ሰላም ጤና ይስጥልን። የአዲስ ክሊፕስ ቤተሰቦች፣ እንኳን ለ1440ኛው የኢድ አልፈጥር በዓል በሰላም አደረሳችሁ እንላለን ለሕዝበ ሙስሊሙ እምነት ተከታዮች።
አሁን የሰዓቱን ዜናም እንደሚከተለው አቀርባለሁ።
የአዲስ አበባ ከተማ መስተዳድር ምክትል ከንቲባም ታከለ ኡማ ባስተላለፉት መልእክት ነው። የ1440ኛውን የረመዳን ጾምን ስንሸኝ ከጾሙ ጋር አብረን የማንሸኛቸው የጾም ወቅቶች መልካም ስነ ምግባር፣ መተዛዘን፣ መከባበር፣ አቅመ ደካሞችን መደገፍና ራስን የመግራት ተሞክሮችን ትልቁም የጾም ውርሳችን እንደሚሆን እምነቴ ነው። ማናችሁም ጀነት አትገቡም እስካልተዋደዳችሁም ድረስ፣ አትዋደዱም እስካልተዛዘናችሁም ድረስ የሚለው የነብዩ መሐመድ ሐዲስ የሚነግረን የእዝነት ወር በሆነው በረመዳን የቆየንበትን መዋደድና መተዛዘን ይዘን መቀጠል ያለውን ትሩፋት ነው። ሙስሊሙ ማህበረሰብ ይህንን የኢድ አልፈጥር በዓልን ሲያከብር እንደተለመደው በመተሳሰብ፣ በመከባበር፣ የተቸገሩትን በመርዳትና የወደቁትን በማንሳት እንዲያከብር እጠይቃለሁ። በዚህ አጋጣሚ ለከተማችን ሙስሊም ማህበረሰብ በተለይም ለወጣቶች የማስተላልፈው መልእክትም አለኝ። የእስልምናም እምነት ጽዳት የእምነት ግማሽ ነው። ዛፎች መትከልና መንከባከብ ደግሞ አጅር ያስገኛል። የከተማ አስተዳደሩም በዚህ ክረምት በ1 ሚሊዮን በላይ የከተማዋን ወጣቶችና በጎ ፈቃደኞች በማስተሳሰብ የክረምት በጎ ፍቃድ አገልግሎት ይሰጣል። ለሚቀጥለውም የትምህርት ዘመን የሚሆኑን አዲስ አበባ ውስጥ ለሚገኙ የመንግስት ትምህርት ተማሪዎች የአንድ ሴሚስተር የትምህርት ቁሳቁስ ከለጋሾች በማሰባሰብ ለመለገስም ታስበዋል። ለዚህም የክረምት በጎ ተግባራት ላይ በመሰማራት በምድር ደስተኛ በላይኛው ዓለም ደግሞ ጽድቅ የሚያስገኝ ተግባራትን እንድታከናውኑም እጋብዛለሁ። በመጨረሻም ሙስሊሙ ማህበረሰብ ለሀገራችንና ለከተማችን ሁለንተናዊ እድገትና ሰላም የበኩሉን አስተዋጽኦ እንዲያበረክት ጥሪዬን አስተላልፋለሁ። በድጋሚም ኢድ ሙባረክ። ኢንጂነር ታከለ ኡማ። የ1440ኛም የኢድ አልፈጥር በዓል እንኳን አደረሳችሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከተስፋ አዲስ የወላጆችና የህፃናት ካንሰር ድርጅት ታካሚዎች ጋር የኢድ አልፈጥር በዓልን በዛሬው ዕለት አከበሩ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከተስፋ አዲስ የወላጆችና የህፃናት ካንሰር ድርጅት ታካሚዎች ጋር የኢድ አልፈጥርን በዓል አንድ ላይ ነው ያከበሩት። ጠቅላይ ሚኒስትር ዶክተር አብይ አህመድ ከቀዳማዊት እመቤት ዝናሽ ታያቸው፣ የኢፌዴሪ ጤና ሚኒስትር ዶክተር አሚር አማን፣ የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ ጋር በተለያዩም እምነቶች ተከታዮችን አክብረዋል። 2005 ዓ.ም የተመሰረተው ድርጅቱም የካንሰር ህመምተኛ ለሆኑ ህጻናትና ወላጆቻቸውን የማማከር አገልግሎት በመስጠት ላይ ይገኛል። አሁን ጠቅላይ ሚኒስትር ዶክተር አብይ አህመድ በዓሉን እያከበሩ የሚገኙት 70 ደረጃ አካባቢ በሚገኘው የድርጅቱ ማዕከል ነው። ይህም ማዕከል በአንድ ጊዜም 50 ህጻናትን ከነ ወላጆቻቸው ማስተናገድም የሚችል ነው። ማዕከሉም የኢፌዴሪም ጤና ጥበቃ ሚኒስቴር ቁጥጥር እንዲሁም አንበሳ ስፔሻላይዝድ ሆስፒታል ጋር በጋራ በመስራት ላይ ይገኛል። ጠቅላይ ሚኒስትር ዶክተር አብይ አህመድ በዝግጅቱ ላይም ድርጅቱ አሁን ድጋፍ እያገኘ ያለው ከውጪ መሆኑን በማንሳት በሀገር ውስጥ ድጋፍ ለማድረግ እየፈለጉም ግን ለምን ማድረግ እንዳለባቸው ያልወሰኑ ወገኖች ለዚህም ተቋም ድጋፋቸውን እንዲያደርጉም ጥሪ አቅርበዋል። የኢፌዴሪም ጤና ጥበቃ ሚኒስቴር ለድርጅቱም አንድ አምቡላንስ የለገሰ ሲሆን የአዲስ አበባ ከተማ አስተዳደር በበኩሉም አንድ ሚኒባስ ተሽከርካሪም ሰጥቷል። በተጨማሪም ኡስታዝ አቡበከር አህመድ 100,000 ብር ለግሷል። በመጨረሻም ጠቅላይ ሚኒስትሩና ሌሎችም የበዓሉ ተሳታፊዎች በድርጅቱም ቅጥር ግቢ ውስጥ ችግኝ በመትከል ፕሮግራሙን አጠናቀዋል።